ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። መሰረታዊ ንጽጽር ትምህርት ወይም basic comparative religion በሚለው ጉዳይ ከዚህ በፊት ሁለት ክፍሎችን እንደ introduction ለማየት ሞክረን ነበረ። አላህ ስብሓነሁ ወተዓላ ፍቃዱ ከሆነ ዛሬ ደግሞ ሶስተኛውን ክፍል እንመለከታለን ማለት ነው። ሶስተኛው ክፍል የሚጀምረው ከዚህ በፊት ገልጬላችሁ ወይም ነግራችሁ በነበረው መሰረት የሼህ ረሕመቱላሂ አልሂንዲ የእሳቸውን መጽሐፍ ኢዝሃሩል ሐቅ ወይንም The Truth Revealed አሊያም ደግሞ በአማርኛው እውነቱ ሲገለጥ በሚለው ጉዳይ ላይ ያቀረቡትን ትምህርት ወይም መጽሐፍ ነው። እንግዲህ መጽሐፉ ትንሽ ቆይቷል። ከ introduction ኑ ጀምረን ነው የምንመለከተው። ወይንም ባጭሩ የዚህ ትምህርት ዋና ጭብጥ የእሳቸውን መጽሐፍ ሸርሕ ማድረግ ነው። መጽሐፉ ሰፊ ነው፣ ነገር ግን ጥሩ በተለይ comparative ላይ የብዙዎቹ መነሻ ነው። እንግዲህ The Truth Revealed ከሼህ አሕመድ ዲዳት ጀምሮ ወይም ኢዝሃሩል ሐቅ ከሼህ አሕመድ ዲዳት ጀምሮ ከዛም በኋላ ለመጡ በጣም ትልልቅ የ comparative ዳዒዎች ግብፃዊው ዶክተር ሳሚ አሚሪ፣ ሌሎችም ምስክርነት ሲሰጡ እንደነበረው መጽሐፉ ለነኚህ ሁሉ ትልልቅ ዳዒዎች መነሻ የሆነ መጽሐፍ ነው። መጽሐፉ የተጻፈው ቆይቷል። መጽሐፉ በወቅቱ እንግዲህ እሳቸው የህንድ ሼህ ነበሩ ወይም የህንድ ዑለማ ነበሩ። መጽሐፉ አንድ ከዚህ በፊት እስልምናን አስመልክቶ መልስ ምንድን ነው ትችት ላቀረበ ለሱ ምላሽ ተብሎ ነው። ሪቨረንድ ሲሲፒ ይባላል። እሱ ሚዛኑል ሐቅ የሚል መጽሐፍ ጽፎ ነበረ። እሱም እስልምና ላይ ጥያቄዎችን የሚያነሳ፣ እስልምና ላይ ጥርጣሬዎችን የሚፈጥር መጽሐፍ ነበረ። ለዛ መጽሐፍ መልስ በሚል እሳቸው እንግዲህ almost በ1864 አካባቢ ማለት ነው ያንን መጽሐፍ ወይንም ይሄ መጽሐፍ ተዘጋጀ ማለት ነው። እንግዲህ መጽሐፉ ላይ በጣም ብዙ ነገሮች ናቸው የተዳሰሱት፣ ከእስልምናም አንጻር ከዛም አንጻር detail እያንዳንዱ ነገሮች ዳሰውበታል። በተለይ በ comparative ጉዳይ ላይ የመጀመሪያው እንደውም እንደ የዘመናዊ የ comparative ከነ ኢማም ራዚ ከዛም በፊት ከነበሩ በጣም ትልልቅ ትልቅ የ comparative ዳዒዎች ከነሱ ያው በኋላ በተለይ ይሄ አሁን modern world በሚባለው፣ ዘመናዊ ዓለም በሚባለው መስክ ላይ እንደ introduction የሚታይ ነው። በቃ ዋነኛ ተደርጎ የሚታይ ነው። መጽሐፉን በደንብ በምንመለከትበት ሰዓት detail ነገሩን መረዳት እንችላለን። ስለዚህ መጽሐፉ በዋናነት ያንን መሰረት ተደርጎ የተዘጋጀ ነው። እንግዲህ መጀመሪያ መጽሐፉ የተዘጋጀው በአረበኛ ቋንቋ ነበረ። ከዛ በኋላ ወደ እንግሊዝኛ ተተረጎመ። ከዛ በኋላ በተለያዩ የዓለማችን ቋንቋዎች ተተረጎመ ማለት ነው። እንግዲህ አላህ ፈቃዱ ከሆነ ደግሞ ጠንካራ ወንድሞች ሲመጡ ምናልባት ከዚህ ይህን ትምህርት ከሚከታተሉ ወንድሞች መካከልም ሊሆን ይችላል፣ መጽሐፉ በአማርኛ ቋንቋ ይዘጋጃል ማለት ነው ኢንሻአላህ። አላህ ከነሱ ያድርገን። ነስአሉላህ አን ዩርዚቀና ኢኽላሰን ፊል ቀውሊ ወልዐመል። በተግባራችንም በንግግራችንም ወደፊት በምንሰራው መልካም ነገር ሁሉ አላህን ፊት ፈልገን የምንሰራው አላህ አድርገን ኢንሻአላህ። So መጽሐፉ ይሄ ነው ካልን መነሻው ወይም ስለ መጽሐፉ እንደ introduction ይሄንን ካስቀመጥን ከምንድን ነው መጽሐፉ የሚጀምረው የሚለውን በመጠኑ ለማየት እንሞክር። መጽሐፉ የመጀመሪያው ሙጀለድ ወይም volume 1 የሚጀምረው ኪታብ አልሙቀደስ የእሱ የመጽሐፍ ቅዱስን ሁለት ክፍሎች ወይም በዋናነት የሚገለጹ ሁለት ክፍሎች አሉ። እነሱን በማተት ነው የሚጀምረው። በብሉይና አዲስ ኪዳን እነሱን አስመልክቶ መነሻ ይሰጣል። እነሱን በተመለከተ ከዚህ በፊት እንግዲህ ተናግሬው ስለነበረ እነዛን part ኦች እናንተ እንድታነቧቸው ነው የማልፈው። ክፍል 1ና ክፍል 2 ላይ በመጠኑ ገልጬላችሁ ነበረ። እያንዳንዳቸውን አልዘረዝርላችሁም። ማንኛውም Bible ን ያነበበ፣ እንደ መነሻ Bible ን ያነበበ ሰው ዝርዝሮቹን ስለሚመለከታቸው ማለት ነው እነሱን እናልፋቸዋለን ማለት ነው።
ከዛ በኋላ እሳቸው ያነሱት council ኦቹ ወይም እነዚህ መጽሐፍት ወይም እነዚህ የመጽሐፍ ቅዱስ መጽሐፍት በቀኖና ደረጃ canonized ሲደረጉ ከዛ በፊት ለምሳሌ ለአብነት እንኳን ወንጌል ማየት እንችላለን። ወንጌል በጣም ብዙ ወንጌላት ነው የነበሩት። ከነዛ ወንጌላት ተመርጠው ነው አራቶቹ approve የተደረጉት ማለት ነው። ከዛ ውጭ የነበሩት ወይም የቆዩት ሌሎቹ ከዛ ከጥቅም ውጭ እንዲሆኑና እንዲወገዱ ተደርገዋል ከኒቂያ ጉባኤ በኋላ። ከዛ በፊት የተለያየ ወንጌላትን ሰዎች በየፊናቸው ይቀበሉና በየፊናቸው ያምኑባቸው ነበረ። ከዛ በተጨማሪ የተለያየ የክርስትና denomination ኦች ላይ ያሉ አንዳንዶቹ አፖክሪፋ ተብለው የሚጠሩ አሉ። አፖክሪፋ ማለት ምንድነው? ተጨማሪ መጽሐፍት ማለት ነው። ለምሳሌ normally mainstream Christianity ወደ ፕሮቴስታንቱ አካባቢ ስንሄድ 66ቱን መጽሐፍ ይቀበላሉ። አንዳንድ edition ኦቻቸው ልዩነት ቢኖራቸው የእንግሊዝኛው ማለት ነው። ግን 66ቱን ሲቀበሉ ካቶሊክ ተጨማሪ 73 መጽሐፍትን አድርጋ ተጨማሪ መጽሐፍትን ትቀበላለች። ኦርቶዶክስ 80 ያህል ይቀበላል። ስለዚህ እየተጨመሩ የሚሄዱ መጽሐፍትን ካቶሊክ የሚጨምራቸውን፣ ኦርቶዶክስ የሚጨምራቸውን ካቶሊክ የጨመረቻቸው ለፕሮቴስታንቶች አፖክሪፋ ናቸው። ከዛም በተጨማሪ ደግሞ ኦርቶዶክስ የጨመረቻቸውን ተጨማሪ ሆነው ደግሞ ከካቶሊክ ጋር ለፕሮቴስታንት አፖክሪፋ ናቸው። ካቶሊክ ደግሞ ኦርቶዶክስ ጨምራቸዋለች ብላ የምታምንባቸው ደግሞ መጽሐፍት ለካቶሊክ አፖክሪፋ ናቸው። ስለዚህ indirectly ምን ማለት ነው? አፖክሪፋ ማለት ተጨማሪ መጽሐፍት ማለት ነው። እነኚህ የሚጨመሩ መጽሐፍ simple Amharic ማለት ነው። ይሄ የመጀመሪያው ነገር ነው። በነዛ ጉዳዮች ላይ ራሱን በቻለ መልኩ እንመለስበታለን። ከዛ በፊት የዘነጋሁት አንድ አጀንዳ ነበረ። በተለይ ሼኹ እንግዲህ መጽሐፉን የጻፉት ከዛሬ almost 100 ወደ 200 ዓመት ሊጠጋ ባለ ጊዜ ነው። Almost 30 ወይም አካባቢ ነው የሚቀረው እና በዛ ዓመት ውስጥ ነው ያንን መጽሐፍ ያዘጋጁት እና የዛሬ 200 ዓመት የተዘጋጀ መጽሐፍ አሁን እንማርበታለን እና ከዚህ ልንወስደው የሚገባ አንድ lesson አለ፣ አንድ ቁም ነገር አለ። በተለይ ለአላህ ተብሎ በደንብ የሚሰራ ስራ ሰዎች እንዲቀኑበት፣ ሰዎች እንዲማሩበት የአቅማችንን ያክል ተግተን ለፍተን ጥረን አሳልፈን ነው የምንሄደው ነገር እስከ ምን ያክል ክፍለ ዘመን ድረስ ለሰዎች ጠቃሚ ሆኖ እንደሚቆይ አናውቀውም። ስለዚህ በየትኛውም situation ቢሆን ከመስራት ወደኋላ ማለት የለብንም። አላህ ስለ ስኬታችን አይጠይቀንም። አላህ ስለ መስራታችን ነው የሚጠይቀን። ለምን ይህን ጉዳይ አላሳካኸውም ብሎ አላህ አይጠይቅም። ስኬቱ በእኛ እጅ አይደለም። ነገር ግን ይህን ተግባር ለምን አልሞከርክም፣ ይህን ተግባር ለምን አልሰራህም ብሎ ግን አላህ ይጠይቀናል። ስለዚህ በዋናነት ማወቅ የሚኖርብን ነገር መስራት ዛሬ የምንችለውን ነገር ማሳለፍ በፍጹም ሊኖርብን ይሄ ነገር ላይሳካ ይችላል፣ ምን ያክል ርቀት ሊሄድ ይችላል ወዘተ በሚል ቸልተኝነት የአንድን ነገር ሳንሰራው መቅረት የለብንም። ምክንያቱም አላህ ያንን ነገር ባለመስራታችን በዝንጉነታችን ስለሚጠይቀን። ነገር ግን ምናልባት ደግሞ ያ ነገር ተሰርቶ ባይሳካ እኛ አላህ ዘንድ የምናገኘው በስራችን በትጋታችን ነው። ስኬቱ የኛ አይደለም። ስኬቱ ከኛ የሚጠበቅ ነገር አይደለም። ስለዚህ በዋናነት ከሼህ ረሕመቱላህ አልሂንዲ ከዚህ መጽሐፍ ለብዙዎቹ የሂዳያ ሰበብ፣ ለብዙዎቹ መስለም፣ ለብዙዎቹ የ comparative ሊቃውንት ደግሞ መነሻ የሆናቸው ይህ መጽሐፍ የዛሬ 100 ምናምን ዓመት ሲጻፍ እሳቸው ምናልባት ይሄ ሁሉ success ይመጣል ወይም ይሄ ሁሉ ስኬት ይመጣል በዛ መጽሐፍ ብለው አስበው ላይሆን ይችላል። እንደ አንድ ሙስሊም፣ እንደ አንድ የሙስሊም አዋቂ በዚህ ዙሪያ ላይ ምን ማድረግ አለብኝ በሚል የራሳቸውን አስተዋጽኦ አበርክተው ማለፍ ስለፈለጉ ያደረጉት ነገር ሊሆን ይችላል። ነገር ግን አላህ የእሳቸውን ትጋት ልፋት አይቶ ይኸው እስካሁን ድረስ እንጠቀምበታለን። Next ም ደግሞ እሳቸው ከሞቱ በኋላም ይሄው ሰደቃቱል ጃሪያ ሆኖ ሰዎች እሳቸው ከሞቱ በኋላ ኸይር ስራቸው እንዲቀጥል፣ መልካም ስራቸው በስራቸው ህያው እንዲሆን አድርገው ማለፍ ችለዋል። ይሄ በጣም ቀላል ነገር አይደለም። የአላህ መልእክተኛ ሲናገሩ የሰው ልጅ ከሞተ በኋላ ሊጠቅሙት የሚችሉት ሶስት ነገሮች አሉ። እሱ ምንድነው? አንደኛ ልጅ ካለው፣ ሳልሕ ልጅ ካለው ዱዓ ያደርግለታል። ሁለተኛ ደግሞ ይሄ ያልኳቸውን አሁን መልካምን አርአያ ያስተማረው ነገር ካለ ተማሪዎቹ ያን ነገር ህያው በማድረግ እሱ ያስተማረው ነገር መነሻው እሱ ነውና በእሱ አማካኝነት የጻፋቸውም ነገሮች something እነዛ ነገሮች እሱ ከሞተ በኋላም መልካም ስራው እንዲቀጥልለት ያደርጋል ማለት ነው። ስለዚህ ከእሳቸው የምንወስደው አንድ basic ቁም ነገር ወይም ከእሳቸው ስራ የምንወስደው አንድ basic ቁም ነገር ይሄ ነው። ወደ አፖክሪፋው ልመለስላችሁ። ወደ አፖክሪፋው ስመለስ እንግዲህ እነኚህ አፖክሪፋ ተብለው የሚታዩት ዋናው በተለይ በአዲስ ኪዳን ላይ ያለው የቀኖና ስሪት የኒቂያ ጉባኤን ወይም Council of Nicaea ን መሰረት ያደረገ ነው። በ Emperor Constantine ወይም በቆስጠንጥንያ፣ በንጉስ ቆስጠንጥንያ አማካኝነት እሱ ተሰብስበው ሰዎች ወይም የክርስቲያን ሊቃውንት፣ በዘመኑ የነበሩ የክርስቲያን ሊቃውንት ተሰብስበው በመጽሐፍቶቹ ዙሪያ እንዲሁም በተለያዩ የውዝግብ አጀንዳዎች ዙሪያ የመከሩበትና የራሳቸውን creed ወይንም የአቋም መግለጫ ወጥተው የተበተኑበት ስብሰባ ነበር። ያ ለክርስትና እንደ foundation የሚታይ ነው። በተለይ ከዛ በኋላ ክርስትና አንድ መልክ እንዲኖረው በማድረግ ዙሪያ በተለይ ከስላሴ አንጻር something ብዙ የክርስትና አመለካከቶች ከዛ በኋላ መሰረት ይዘው የቀጠሉበት ሁኔታ ነው ያለው። እና ከዛ በኋላ ቀጥሎ ደግሞ በ397 የካርቴጅ ጉባኤ ተነሳ። እነዚህን አስመልክቶ detail ማወቅ ከፈለጋችሁ በአማርኛ ቋንቋ ምናልባት ኢየሱስ የሰላም ነቢይ የሚለውን የዶክተር ኢድሪስን ትርጉም የእሱን ማየት ትችላላችሁ። በጣም ቆንጆ መጽሐፍ ነው። በተለይ በእንደዚህ አይነት ጉዳዮች ላይ detail ነገር ይሰጣችኋል። ወደ አፖክሪፋ ልግባ። ታሪኩን እናንተ አጥኑት። አፖክሪፋዎች ላይ ያስቀምጣሉ ወይንም እሳቸው ዋነኛው ነገር የውሳኔዎቻቸው በተለይ ፕሮቴስታንቶች ሌሎች መጽሐፍት አፖክሪፋ ናቸው ወይንም ጭማሪ ናቸው ብለው እንዲያምኑ ያደረጋቸው ነገር ምንድን ነው? ኦርቶዶክሶች የሚቀበሏቸው፣ ካቶሊኮቹ የሚቀበሏቸው መጽሐፍት፣ እነኚህ መጽሐፍት ልክ እንደ ማንኛውም የእምነት መጽሐፍ ሊሆኑ ይችላሉ እንጂ ቅዱሳን መጽሐፍት አይደሉም ብለው በአፖክሪፋነት የደመደሙበት ምክንያት ምንድን ነው? ወይም reject ያደረጉበት ምክንያት ስድስት ነገሮችን ያስቀምጣሉ። አንደኛው ምንድን ነው? These works were considered to be false even in the original Hebrew and Chalcedon language ወይም ኬልቄዶን፣ በቃልኬደን ቋንቋዎች ውስጥ የሚገኙ አይደሉም። Even በ original Hebrew ውስጥ ራሱ እንደ false ነው የሚታዩት፣ እንደ ውሸት ነው የሚታዩት። ስለዚህ እነዚህ ጭማሪ የሆኑ መጽሐፍት በ original ውስጥ እንደዛ የሚታይ ከሆነ የመጽሐፍ ቅዱስ ክፍል ተደርገው መታየት የለባቸውም፣ መያዝ የለባቸውም ብለው ያምናሉ። ሁለተኛ፣ the Jews did not acknowledge them as revealed books። እንግዲህ የብሉይ ኪዳን ዋነኛ፣ ብሉይ ኪዳን በዋናነት እንግዲህ እንደ መጽሐፍ እንደ ቅዱስ አድርገው ይዘው ሕግጋቱን የሚጠብቁት አይሁዶች ናቸው። ተውራት ወይም ተውራ ብለው የሚቀበሉት ማለት ነው። እነሱ እነኚህን ጭማሪ መጽሐፍት፣ ከብሉይ ውስጥ ያሉ ጭማሪ መጽሐፍትን እንደ መለኮታዊ መጽሐፍት አድርገው አይቀበሏቸውም። ስለዚህ መጽሐፍቶቹ reject መደረግ ያለባቸው ጭማሪ መጽሐፍት ናቸው ብለው ያምናሉ። ሁለተኛ reason ማለት ነው። ሶስተኛ፣ all the Christians have not acknowledged them as believable። እንግዲህ የሚከራከሩባት ምንድን ነው? ሁሉም ክርስቲያኖች ደግሞ የሚታመኑ መጽሐፍት ናቸው ብለው አያምኑም ብለው ያስባሉ። ማለት ሊታመኑባቸው የሚገባ፣ ከአምላክ እንደወረዱ ሊታመኑባቸው የሚገባ መጽሐፍት ናቸው ብለው ሁሉም ክርስቲያን አያምንም። ስለዚህም ሊካተቱ አይገባም ይላሉ። Saint Jerome ን የመሳሰሉ፣ ያው እንግዲህ Saint Jerome የጥንት ቅዱሳን መካከል ነው። That these books were not reliable and were insufficient to prove and support the doctrine of faith ይላሉ። የእምነትን doctrine በተመለከተ ታማኝ አይደሉም እነዚህ መጽሐፍት፣ ከዛም በተጨማሪ ደግሞ ለማረጋገጫነትም ብቁ አይደሉም ብሎ ተናግሯል። እንግዲህ እነኚህ ሊቃውንት በጣም ትልቅ ቦታ የሚሰጣቸው ሰዎች ናቸው። አምስተኛ፣ Claus has openly said that these books were recited but not in every place። ክላውስም እንደተናገረው እነኚህ መጽሐፍ ይነበቡ ነበረ፣ ነገር ግን ሁሉም ቦታ አልነበረ የሚነበቡት ወይም በሁሉም ዘንድ ተቀባይነት ኑሯቸው የሚነበቡ መጽሐፍት አልነበሩም ብሎም ተናግረዋል። እሺ፣ ዩሲቢየስም እንደዚሁ በተመሳሳይ ሲናገር in chapter 22 of his fourth book that these books have been tampered with and changed, in particular the second book of መቃቢያን። የሁለተኛ መቃቢያን በተመለከተ ሲናገር እንደውም specifically እነዚህ መጽሐፍ ተቀይረዋል ብሎ ይናገራል በ22ኛ ምዕራፍ መጽሐፉ ላይ ማለት ነው። እና እነዚህ ሰዎች የጥንታውያን ሰዎች ናቸው። Specially እንግዲህ በጥንቱ ዓለም ዘንድ በክርስትናው በእስልምናው ቀደምት ሰለፎች ብለን የምንገልጻቸው አይነት ሰዎች ናቸው። እንግዲህ እነኚህ ስድስት reason ኦች መጽሐፍቶቹ ተቀባይነት ሊኖራቸው አይገባም ብለው የሚያቀርቧቸው reason ኦች ናቸው። በጥንታውያን ዘንድ፣ በጥንታውያን አይሁዳውያን ዘንድ አይታመኑም። ከዛም በተጨማሪ አብዛኛው የቤተክርስቲያን አባቶች በዋናነት የሚስማሙባቸው ትልቅ የቤተክርስቲያን አባቶች እነዚህን መጽሐፍት አስመልክቶ ያላቸው አመለካከት ጨማሪዎች ወይም መጽሐፍቱን በቅዱሳን መጽሐፍትነት የሚቀበሏቸውን አይነት ወይም እንደዛ አይነት ሰዎች እኩል አይደለም ወይም እንደነሱ አይደለም አመለካከታቸው። ስለዚህ መጽሐፍቶቹ ተጨማሪ ስለሆኑ ተቀባይነት ሊኖራቸው አይገባም ብለው ያምናሉ። አፖክሪፋዎችን በተመለከተ ስድስት ነገሮችን በዚህ ያነሳሉ። እንግዲህ Bible ላይ እነኚህን ነገሮች እንግዲህ አፖክሪፋዎች detail ይዘታቸው በተለይ ከእሳቸው የሚያነሷቸው ከ Moses መጽሐፍ፣ ያው ከብሉይ ኪዳን ነው የምንጀምረው፣ የሙሴ መጽሐፍት አምስቱ Pentateuch ኦች፣ ከዛ በኋላ ያሉትንም እሳቸው ከእነሱም አመለካከት አንጻር፣ ሁለተኛ ነገር ደግሞ ከራሳቸው ኢጅቲሃድ አንጻር የሚያነሷቸውን ነገሮች ደግሞ ኢንሻአላህ በሚቀጥለው እንመለከታቸዋለን ማለት ነው። I hope በተቻለ መጠን ሀሳቦችን clear ለማድረግ ነው የምሞክረው። ቀለል ያሉ አማርኛዎችን ለመጠቀም እሞክራለሁ በቻልኩት ልክ ማለት ነው። በገባኝና በተረዳሁት ልክ ላለማወሳሰብ እሞክራለሁ። ምክንያቱም ማወሳሰብ የትምህርት አካል ወይም የትምህርት ግብ ስላልሆነ ማለት ነው። ሰዎች ከባዱ ነገር ነው simplify ማድረግ ያለባቸው እንጂ simple ኡን ነገር አይደለም complex ማድረግ ያለባቸው። ስለዚህ በቻልኩት መጠን እሳቸው የገለጿቸውን complex ነገሮችም ሊሆን ይችላል አንብባችሁ እናንተ ለምሳሌ ጥያቄ የሚሆንባችሁ ነገር ካለ personally ልትጠይቁኝ ትችላላችሁ። ከዛ በተጨማሪ ደግሞ በተረዳሁበት ልክ ደግሞ ሌሎች reference ኦችንም እየጨመርኩላችሁ ሊሆን ይችላል። ብቻ simple እንዲሆንላችሁ አደርጋለሁ ኢንሻአላህ በተማርኩበት እኔም በእናንተንም ደግሞ እኔ በተረዳሁበት መልኩ እናንተም በዛ format እንድትረዱት ስለሚያስፈልግ ማለት ነው። ኢንሻአላህ نسأل الله يرزقنا إخلاصا في القول والعمل። አላህ سبحانه وتعالى በንግግራችንም በተግባራችንም ኢኽላስን ይወፍቀን። Next ትምህርቱን እንቀጥላለን ማለት ነው። በእነዚህ ርዕሶች ዙሪያ ያልገባችሁ ነገር ካለ ማንሳት ትችላላችሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።